ሳሚ በራሱ ምን አይነት character አለው መሰለ? ሙዚቃዎች አሁን ሁለተኛውም አልበም ላይ የመጀመሪያውም አልበም ላይ የነበሩት ሙዚቃዎች እንዳልኩ ከልጅነቱ ጀምሮ የሚጽፋቸው ሙዚቃዎች ናቸው። ለምሳሌ የመጀመሪያው አልበም ላይ ሆያ ሆዬ የምትለው ሙዚቃ ስምንተኛ ክፍል ሆኖ የጻፋት ሙዚቃ ነች። እዚህኛው አልበም ላይ ብር እንዳይገዛሽ የምትለዋ ሙዚቃ 11ኛ ክፍል ሆኖ የጻፋት ሙዚቃ ነች። So እንደዚህ እያንዳንዱ ሙዚቃዎች አሁን ላይ በተራ በተራ የተፈጠሩ ሳይሆን አንዱ በጣም ሩቅ፣ አንዱ ትላንት የተፈጠረ አይነት ነገር ነው። እና እዚህኛው አልበም ላይም አሁን ከአልበሙ ከመውጣቱ የመጨረሻ አካባቢ የተሰራ አዲስም ሙዚቃ አለ። ያኔም የተሰራ ሙዚቃ አለ። ሀገርኛ የሚለው ሙዚቃ high school ሆኖ ነው የሰራው። So እንደዚህ የድሮና የአሁን ነገሮች ነው እሱ እየጻፈ ያስቀመጣቸውን ቁጭ ብሎ መርጦ ይሄን ሙዚቃ ቢካተት ይሄን ቢኖር እያለ ነው የሚያደርጋቸው። እና still አሁንም ያልወጡ ከዛ በፊት የተሰሩ ግን ደግሞ ለሶስተኛ አልበም እንዲሆኑ ተብሎ የተቀመጡ የተለያዩ ሙዚቃዎች አሉ። So ልክ የመጀመሪያውን ስንሰራ እንዳደረግነው ሁለተኛውንም አልበም የመጀመሪያው አልበም ከመውጣቱ almost 2 ወር በኋላ ነው የጀመርነው ፕሮጀክቱን። ስንጀምረው እንዳልኩ almost እነዛ የቀዳናቸው 30 40 ሙዚቃዎች ውስጥ ያሉ ናቸው አብዛኞቹ። የተወሰነ አዳዲስ ከጨመራቸው ውጪ እነዛ ውስጥ ናቸው። መራረጥናቸው፣ አስተካክለን ይሄ እዚህ እንዲዚህ ቢሆን፣ ይሄ አንደኛ፣ ይሄ ሁለተኛ ቢሆን ብለን እንስራቸዋለን። ከዛ አዲስ የሚጨመሩትን ሙዚቃዎች ርዕሶቹን ነግሮኝ በርዕስ አድርገን structure ኡን አወጣን 11 ሙዚቃ። ከዛ አዲሱ የሚካተተውን ቀዳን፣ ቀድተን የነበረውን አሳደግን። ልክ በእንደዚህ መንገድ ነው የተሰራው እንጂ ሁሉም ሙዚቃ አዲስ ተፈጥሮ እንደ አዲስ ከ scratch አይደለም የተነሱት። አሁንም ሶስተኛውንም አልበም ስናስብ ተቀድቶ የተቀመጡ ሙዚቃዎች አሉ፣ ከእነሱ እንመርጣለን። ከዛ ደግሞ አሁን በዚህ ከአልበሙ ከታወቀ፣ ሳሚም ከታወቀ በኋላ 3 4 ዓመት ሆኗልና በዚህ ዓመት ውስጥ ደግሞ የጻፋቸው ሙዚቃዎች አሉ፣ እነሱም ይካተታል። So እንደዚህ አይነት አሰራር ነው የነበረን ማለት ነው። ሁለተኛውም አልበም እንደዛ ነው። ጠቅላላ አልበሙ mix ተደርጎ master ተደርጎ እስኪያልቅ አንድ ዓመት ፈጅቷል። ከዛ ይወጣ የነበረው ባለፈው ዓመት ነበረ፣ ግን በነበረው ሁኔታ ሀገሩም ላይ ምንም ሳይወጣ ቆይቶ አሁን በዚህ ዓመት በቃ በዚህ ዓመት እንልቀቀው ተባብለን
ደስታ በሞላት በትንሿ ቤቴ።
ጀማይካን ሙዚቀኞች ምን ያደርጋሉ? ስቱዲዮ ውስጥ ይሆኑና እዛ ሀገር በባንድ ነው የተለመደው። እንደኛ ሀገር አንድ one man studio አይደለም ያለው እና group ናቸው። እኛ ሀገር ባንድ እንደምንለው፣ አሁን ሀበሻ ባንድ ወይም ሌላ ባንድ እንደምንለው ባንድ ይሆኑና እነሱ ሙዚቀኞች ከአንድ feature artist ጋር ሆነው ነው tour የሚሰሩት ወይም አልበም የሚሰሩት። ስለዚህ ምን ያደርጋሉ? እነዛ አርቲስቶች አልበም ለሰሩለት ሰው ጋር tour ያደርጉና እረፍት ይወስዳሉ። እረፍት በሚወስዱ ሰዓት ቁጭ ብለው ሙዚቃ arrange ያደርጋሉ። ስቱዲዮ ውስጥ arrange ያደረጉና ያን ሙዚቃ ያለ ዘፋኝ፣ ዘፋኝ የሌለው የራሳቸው የ chord idea፣ የ melody idea ያደረጉና arrange ያደረጉና ያንን arrangement ይሸጡታል። So ለእነሱ ቁጭ በሚሉበት ሰዓት ገንዘብ የሚሰሩበት ይሆናል ማለት። ያቺ ሙዚቃ riddim ተብላ ትለቀቃለች። ከዛ feature የሚያደርጋት አርቲስት እየገዛ የራሱን ዜማ ከሙዚቃው ጋር የሚሄድ ዜማ እየሰራ እየፈጠረ ይለቃታል። ከዛ ያቺ አንድ ሙዚቃ ከ10 በላይ ዘፋኞች ሊለቁባት ይችላሉ ማለት ነው። ከዛ መጨረሻ ላይ አንድ ዲጄ እነዛን 10 ሙዚቃዎች ፊውዝ ያደርግና medley ብሎ የ10 አርቲስቶች የተቀነጃጀ ብሎ ይለቃታል ማለት ነው።
Calling, calling, Ethiopia is falling. Warning, warning, Babylon is falling. Kaliti, Dr. Mojo.
ሁለተኛው አልበም ያገኘው feedback ከባለፈው በፈጠነ እንደውም በተሻለ ሰዎች ቶሎ ደርሰው ቶሎ ሰምተውት በጣም ወደነዋል እያሉ ነው የሚመጡት። እኛም ስንሰራው ይሄኛውን ሁለተኛውን አልበም በሶስት ነገሮች የተሻለ እንዲሆን ብለን ካገኘነው ኃይልም ገንዘብም አንጻር ሁሉን ነገር invest አድርገን በ sound ም ከዛኛው የተሻለ፣ በግጥምም ከዛኛው የበሰለ፣ በ arrangement ም ብዙ ርቀት መጓዝ የሚችል ብለን አስበን የሰራነው። ልክ አልበሙ ሲወጣ ሰዎች የሚሰጡን feedback እሱ ነው። Sound ኡ በጣም የተሻለ ነው ከዛኛው፣ arrangement ኦቹ በጣም አድገዋል ከበፊቱ፣ ሳሚም ግጥሞቹ በጣም deep ሆነዋል፣ በጣም ቁም ነገር አላቸው እያሉ ብዙ ሰዎች ቶሎ respond አድርገውናል። በወጣ በማግስቱ ራሱ በጣም ብዙ ሰዎች respond ያደርጉ ነበር እና በጉጉት ሲጠብቁት እንደነበረ ያስታውቃል።
የምኖር ሰው ነኝ ከነ ነፃነቴ፣ ምንም ቢሸፈን ቆሽሾ ውበቴ አለ ግን ከፊቴ።
አንቺ አይተሽው ያደፈውን ልብሴን፣ ገምተሽ ኖሮ የኔን ማንነቴን፣ ነውር አርገሽው አንቺ ሰው መውደዴን አሳጣሽው ልቤ ልንገርሽ።
ከሙዚቀኛ ልክ የመጀመሪያው አልበም እንደወጣ ትንሽ ተቀባይነት ሲያገኝ ከሰው ሁሉ ቀድሞ ሰምቶ ዘርዝሮ ይሄ ቦታ እዚህ ቦታ እንደዚህ የሚለው እንደዚህ የሚለው እያለ በደንብ ዘርዝሮ አስተያየት የሰጠኝ ሚካኤል በላይነህ ነበር። በሁለተኛውም አልበም እሱ ነበር። እሱ የቅርብ ተከታታያችን ነው። እሱ ነው አሁንም ሁለተኛው አልበም በወጣ በሶስተኛው ቀን ደውሎ በጣም በተሻለ sound፣ በተሻለ ግጥም፣ በደንብ mature አድርጋችሁ ነው የመጣችሁት፣ ወድጄዋለሁ፣ እንደተለመደው በጣም አስደስቶኛል ብሎ እሱ ነው መጀመሪያ የነገረኝ። ከዛ ሌሎችም እየደወሉ ነግረውኛል።
አብለጭላጩ ከላይ እንጂ ውስጡ ባዶ ውሸት ነው ምንጩ።
ያው እንደሚታወቀው እኔና ሳሚ አሁን በተለይ የመጀመሪያው አልበም ከወጣ ወዲህ 24 ሰዓታችንን ሙሉ ጊዜያችንን ለሙዚቃ ነው እየሰጠን እየሰራን ያለ ነው እና በመሀል ሌላ የምንሰራቸው ስራዎች ወይ ወደ ሌላ የምንሄድበት ነገር የለም እና ሁለታችን ሙሉ ሰዓት ሙዚቃ ላይ ስለምንሰራ በየቀኑ አዳዲስ ሙዚቃ፣ አዳዲስ ሀሳብ የማመንጨት፣ የመስራት፣ የሰራነውን የማሳደግ ብዙ ጊዜ አለን እና እነሱን ስንሰራ እሱም ከልጅነቱ ጀምሮ የጻፋቸው የሰራቸው ግጥሞች ተጠራቅሞ ብዙ ስለሆኑ ቶሎ ቶሎ እነሱን ወደ ተግባር ስለምንቀይራቸው አሁን ሶስተኛው አልበም ራሱ በአመቱ ሊወጣ ይችላል። ለምን የሶስተኛው አልበም ፕሮጀክት ራሱ እኛ ጋር ከ50% በላይ ready ሆኖ አለ። ይሄንን ግን አሁን በቃ ቶሎ እንዲወጣ ብለን አጣድፈን የሰራነው ሳይሆን ዝም ብለን ስንኖር እየሰራን እየቀዳን እንዳልኩ ቅድም እንዳልኩ እየቀዳን እናስቀምጣቸው ስለነበር ልክ አሁን የሶስተኛው አልበም ፕሮጀክት ሲባል እኔና እሱ ቁጭ ብለን ቀድተን ያስቀመጥናቸውን እየከፈትን እየሰማን ይሄ ጥሩ ነው አይደል፣ ይሄን እንክተተው፣ ይሄ እቺን ሙዚቃ አለች፣ እቺን እንደዚህ ብለን እንያዛት እያልን የመምረጥ ስራ ነው። ከዛ ደግሞ አዳዲሶቹን የመጨመር፣ ከዛ በኋላ ስንት track ይኑረው ምናምን የሚሉት ነገሮች ናቸው እንጂ እኛ ሀገር እንደተለመደው ሶስተኛ አልበሜን ልሰራ ነው፣ ግጥምና ዜማ ላዘጋጅ፣ ዜማ ከየት ላምጣ ምናምን የሚል አይነት ነገር የለበትም። ሳሚ already ዝም ብሎ በየቀኑ እየሰራ ያስቀምጣቸዋል እየቀዳ። ስለዚህ እነሱን የማዘጋጀት ነገር ነው። ለዛ ነው ቶሎ ቶሎ የሚወጣው። ሌላ ሀገር almost የተለመደ ነገር ነው። በተለይ ሬጌ ሙዚቀኞች ለምሳሌ አሁን በጣም እኛ ሀገር ከምናውቃቸው ሬጌ ሙዚቀኞች መካከል ዴኒስ ብራውንን ብናነሳ፣ ቤኒ ማንን ብናነሳ እኛ የምናውቃቸው ሶስት አራት ሙዚቃዎች ወይንም ደግሞ አንድ አልበም የማይሞሉ ሙዚቃዎች እዚህ የደረሱ ይኖራል። ግን እኔ እነሱን dig ሳረግ ከ30 በላይ አልበም አላቸው እና አልበም በአመት ሁለት አልበም፣ በአመት ሶስት አልበም የሚሰሩ አርቲስቶች ናቸው እና እነሱ ሀገር የተለመደ ነው። ለምን በቃ ዝም ብሎ የሚመጣላቸው ሙዚቃ arrange እያደረጉ እየሰሩ everyday ብዙ ሙዚቃ ስለሚያመርቱ ያንን እያቀነጃጁ የተወሰኑ track ኦች እያደረጉ እያተሙ መልቀቅ። So ወደዚህ ሀገር ቢመጣ ያ culture ጥሩ ነው ብዬ አስባለሁ እና ሳሚም እንደዛ አይነት ሀሳብ ነው ያለው።
ዳሩ ምንድነው የህይወት ውሉ? መኖር ካልቻለ አንዱ ለሁሉ።
እኔ ነኝ አጋዥ የምትለዋ ሙዚቃ በሌላ ዜማና ግጥም ተሰርታ የተቀመጠች ሙዚቃ ነበረች። ከዛ በኋላ ግን ስለ ሜቄዶኒያ ሲሰማ እና ለነሱ የሚሆን አንድ ሙዚቃ መስራት አለብኝ ብሎ ሲያስብ ከቤት ቁጭ ብሎ የቀዳቸው ሙዚቃ ውስጥ እንደዛ አይነት ግጥምና ግጥሟ ያላለቀ ሀሳቧ ብቻ ያለ ዘፈን አመጣና ያቺ ዘፈን ላይ ይሄኛውን ግጥም ቀይሮ በዚህ መንገድ ሙሉ ግጥም ጽፎለት ሙሉ ዘፈን ሲሆን ይዞት መጣ እኔ ጋ። ከዛ ይሄንን ሙዚቃ እንደዚህ አድርገን እንስራው አለ። So በሀሳብ ደረጃ ተቀድታ የተቀመጠች ሙዚቃ ነበረች። ግጥሟ በሌላ ሀሳብ ያላለቀ ግጥም የነበራት። ከዛ እሷን ነው በአዲስ ግጥም እኔ ነኝ አጋዥ ብሎ ሰራት። ከዛ በኋላ arrange አድርገን እንደዛ ነው ልትወጣ የቻለችው።
ሁሉ ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት። ሰው የረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ
መኖር ነው ያገር ሰው ባህል እምነቱ፣ አንዱ ሲሞት ነው ያን ጊዜ ሞቱ።
እኔ ነኝ ደራሽ ለወገኔ፣ እኔ ነኝ፣ እሱ ነው እኔ
ከሳሚ ውጪ የሰራኋቸው ሙዚቃዎች አሉ። የወጡ ሙዚቃዎች ከተባለ ማሂ በ Idol show ላይ እናውቃት ነበር፣ ባላገሩ Idol show ላይ እሷ ተነስ ልቤ የሚል ሳሚ የሰራው ግጥምና ዜማ የሰራችው አንድ ሙዚቃ አለ። ቤቲ ቤተል እሷም የሰራችው አንድ ሙዚቃ አለ፣ ሂድ በቃ የሚል እኔው ጋር የተሰራ የወጣ። ከዛ ውጭ ግን አሁን ደግሞ የሚወጡ ገና የተሰሩ ያሉ ፕሮጀክቶች ከእሱ ባለው ይታየው ሺ ጋር አንድ የተወሰኑ ሙዚቃዎች ጀምረናል። ከሚካኤል በላይነህ ጋር ጀምረናል። ከጃኖ ባንድ ጋርም እንደ group project፣ እንደ ባንድ ፕሮጀክት እየሰራ ነው ያለ ነው። በእነዚህ ስራዎች አሁን በቅርብ ቀን በሌላ ነገሮች እመጣለሁ ብዬ አስባለሁ። በተወሰነ መልኩ በሬጌ፣ ከዛም ደግሞ ከዛ ወጣ ባሉ ለየት ያለ አይነት እኔም እስካሁን ከሰሯቸው ወጣ ያሉ ሙዚቃዎችም ከእሱ ባለው ይታየው ሺ ጋርም የሞከርናቸው ሙዚቃዎች አሉ። የእሱም አሁን የሚመጣው አልበም ላይ የሚካተት በእነዚህ
ለኑሮ ሁሉ ነገር ሰጠው፣ ችግሬን ለማሸነፍ ለፋው፣ የሰላው የኔ ሀሳብ አያይ ይዞራል በየቦታው።
እኔ አሁን እንዴት መሰለ፣ ልክ ሌሎቹ የስቱዲዮ አቀናባሪዎች እኛ ሀገር ያሉት እንደሚሰሩት አይነት አካሄድ አልሄድም ብዙ ጊዜ። ያም ማለት ምንድን ነው፣ ስቱዲዮ ውስጥ ብዙ ሰዓት አላሳልፍም፣ ወይንም የብዙ አርቲስቶችን ፕሮጀክት ይዤ ብዙ ሰዓት ቁጭ ብዬ ስቱዲዮ ውስጥ arrange በማድረግ አይደለም ማሳልፈው። ብዙ ጊዜ የምወደው አንድ አርቲስት ላይ focus አድርጌ ከእሱ ጋር አብሮ በመሆን፣ የተለያዩ ቦታዎች በመሄድ ምን በማለት ያን አርቲስት በደንብ understand አድርጌው ለእሱ የሚመጥን ሙዚቃ produce ማድረግ የሚለው አይነት ይሄ ፕሮጀክታዊ አይነት ነገር ነው እንጂ እንደ ሌሎቹ አይነት arranger የተለያየ አንድ ሙዚቃ ለአንድ ሰው፣ አንዱ ለአንድ ሰው ብዙ አይነት ፕሮጀክቶች አልቀበልም እና ብዙ አይነት ፕሮጀክቶችም የሉም ስቱዲዮ ውስጥ። አሁን ከአንድ አርቲስት ጋር ከጀመርኩኝ ወይም አንድ ሙዚቃ ከሆነ ሰው ጋር ከጀመርኩ እሱ እስከሚያልቅ ድረስ ሌላ ፕሮጀክት አልቀበልም እና እንደሱ አይነት አካሄድ ስለሆነ ልክ እንደ ድሮ አይነት ነው። ግን አሁን ምንድነው አዳዲስ የሚመጡት አርቲስቶች ጋር እየሰራው ነው። ግን still አሁንም busy አይደለም እንዲሆንም ብዙም እንትን አይደለም። ቀስ ብዬ አንድ ነገር እየሰራውና ብዙውን ጊዜ የማሳልፈው live ከባንዶች ጋር በመጫወት ነው እንጂ ብዙ ስቱዲዮ ውስጥ ቁጭ ብዬ ብዙ ሙዚቃዎች በመስራት አይደለም።
በመንፈሴ ፍቅር ሰጥቼ የተቀበልኩ ከሌለ ሕይወቴ መች ኖርኩት? በልቤ የሰማዩ ጸጋ ፍቅርን ይዘህ ናለኝ እኔ ጋር።
ከመጀመሪያው አልበም ብዙ ጊዜ የፈጀችብኝ ያስጨነቀችኝ ሙዚቃ ጠፋ የሚለየን የምትለው ሙዚቃ ነች። እሷ ሙዚቃ በጣም በጣም ስለወደድኳትም መልእክቷም ስለተረዳኋት ይመስለኛል ይሄ ነው የሚል arrangement ላገኝላት አልቻልኩም ነበር እና ብዙ ጊዜ አፍርሻት፣ ብዙ ጊዜ ወስዳ አልበሙ አልቆ መጨረሻ ላይ ነው ሁላ በቃ እሷ ከሌሎች ሁሉ መጨረሻ ነው ያለቀችው። እስከዛ እየተሰራች ነበረ። እሷ ነች። ሁለተኛው አልበም ላይ ደግሞ 2 ቁጥር ላይ የምናገኘው አይኔ ላይ ነው የሚለው ሙዚቃ፣ እሱ ሙዚቃ ሰምታችሁት ከሆነ አሁን በጣም የሚያሳዝን የሆነ ሆድ የሚበላ አይነት character ያለው ሙዚቃ ነው። ሳሚም ከራሱ ከደረሰበት ነገር የጻፈው ይመስለኛል እና እሷን arrange ከማድረግ ይልቅ ስሰማት በቃ ያሳዘነችኝ ከእንቱን ወደ ስሜቱ እየገባው ብዙ ሰዓት በመስማት እንጂ ለመስራት የምቸገርበት ጊዜ ነበር እና እሷም ልክ እንደዛኛው አልበም ላይ እንደነበረው ሁሉም ሙዚቃ አልቀው እሷ ሳታልቅ በ demo ደረጃ ሆና intro እና bridge ምናምን ሳይኖራት እስከ መጨረሻው ቆይታ እንደውም ይዘናት ደብረ ዘይት ሁላ ሄደን አንድ ሞቴል ውስጥ ቁጭ ብለን 2 ቀን 3 ቀን በቃ ፈታ እንበል ብለን ሄደን እሷን ሙዚቃ እየከፈትን እየሰማን የሆነ ሰዓት ላይ ነው እዛ ሆኜ ነው intro bridge እንደዚህ ቢሆን እዚህ ጋር harmony ቢሆን ምናምን ብዬ የጨረስኳት ራሱ እንደሱ ነው። ለእሷ ራሱ ሌላ trip ሁላ ሄደናል። በቃ አላልቅ ብላ ማለት ነው። ስሜቷ deep ስለሆነ ስለነበረ በጣም ጥልቅ ስለነበር ትከብድ ነበር ሙዚቃዋ። በቃ እሷ ነች በጣም challenge ያደረገችኝ ሙዚቃ።
አይ ጊዜ ስንቱን አየን፣ እኔና አንቺን ጠፋ የሚለየን።
እንግዲህ ያጣው ቆይቼ ለስንቱ ገላጋይ የሌለውን አውርቼ በጣም የራኩ ይመስል ከቤቴ ጠፍቼ ናናናና ናፍቆትሽ ገና ከጅምሩ ሲገርፈኝ እየሮጠ ካንቺ ደጃፍ ሲመልሰኝ ያስገባኛል ልብሽ ምንም ሳይል እያቀፈ።
በመጨረሻ እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። በእኔ ህይወት ላይ ደግሞ ትልቅ ቦታ ያላቸው ቤተሰቦቼ፣ ባለቤቴ ቤተል እና ሳሚ፣ በሙያዬ ደግሞ አብሮኝ ሁሉ ነገር ላይ ያለው ሳሚ፣ ሁሉንም ማመስገን እፈልጋለሁ። አዲሱ አልበም ደግሞ ከዛኛው አልበም በተሻለ ቅድም እንዳልኩ በሀሳብም በግጥምም ደረጃ ጥልቅ የሆነ፣ በ arrangement ም በጣም የለፋንበት ሙዚቃ ነው እና ሁሉም ሰው ቁጭ ብሎ ሲያዳምጠው በጣም connect የሚያደርግበት አይነት ሙዚቃ ስለሆነ ሁሉም ሰው እንዲያዳምጠው ጋብዛለሁ።
ብቻ ነው እኔማ ምወደው።
የአሁን ሬጌ በጣም ወዳለሁ፣ ሬጌ በጣም ሰማለሁ እና ለአድማጮች ብትጋብዙ፣ ለተመልካቾች ብትጋብዙልኝ ደስ የሚሉኝ ሁለት ሙዚቃዎች አሉ። አንደኛው Captain Medley፣ ቅድም እንዳልኩ በ medley የተሰሩ ሙዚቃዎች ናቸው። ሁሉም አርቲስት የተሳተፈበት፣ ስለዚህ ዓለም ችግር፣ ስለ ህጻናት ጎዳና ላይ መውጣት፣ መራብ የመሳሰሉ አይነት ሀሳብ ላይ የተሰራ ሙዚቃ ነው። Captain Medley ይላል እና አርቲስቶቹ ነው ዋይኒ ማርሻል፣ ታረስ ራይሊ፣ ጃኪ ውር፣ በጣም ብዙ አርቲስቶች እና ፕሬሸር የተሳተፉበት ነው። አንድ ሙዚቃ እሱ ቢጋበዝልኝ ደስ ይለኛል። ሁለተኛው ሙዚቃ ደግሞ የቢዚ ሲግናል Free Up Black People የሚል፣ እሱም ስለ ጥቁሮች ነጻነት፣ ስላሳለፉት ችግር የመሳሰሉት ነገሮች ላይ የተዘፈነ ሙዚቃ ነው። ሁለተኛው ሙዚቃ እሱ ቢሆን ደስ ይለኛል።
የህይወት ዙረቱ የሰው መጨረሻው ለስሙ ማስታወሻ ትቶ ማለፉን ባህሌን ታሪኬ ካላልኩኝ በስተቀር ሌላውማ የሰው ስም ሆኖ ይችላል። ዛሬ ቆመው ሲያዩት ባህር ማዶ ያስቀናል። ያ የሩቅ ሰው ግን ስንት ለፍቶበታል። ስለ ራሴ ሳላውቅ የሰው ፈርቻለሁ። ማነህ አንተ ቢሉ ቆይ እኔ ባላየው እኔ ሳስተውል ፍሬውን ከገለባ ትንሽ እውቀቴ ዛሬ አጠፋኝ በቃ ይዞኝ ገደል ገባ። ኋላ ቀር እያልኩኝ ሳጣጥል ስንቀው የከፊቱ የሕይወቴን መሰረት ምሰሶዬ አጣሁት ድጋፉ። ባላየው እኔ ሳስተውል ፍሬውን ከገለባ ትንሽ እውቀቴ ዛሬ አጠፋኝ በቃ ይዞኝ ገደል ገባ። ኋላ ቀር እያልኩኝ ሳጣጥል ስንቀው የከፊቱ የሕይወቴን መሰረት ምሰሶዬ።